BBN BBN.
ይህ ቢቢኤን ነው።
ፎዚያ በድሩ ለሂጃብ ለኒቃብ ስትል መስዋዕትነትን እየከፈለች ያለች ብርቱም ጀግና ሱመያ ናት። ፎዚያ በድሩም በግፍ ከታሰረች ወራት ተቆጥረዋል። ፎዚያ አሁን ደግሞ መስዋዕትነቱን እየከፈለች ነው። በኒቃቤ ጉዳይ አልደራደርም፣ ከጠበቃም ሆነ ከቤተሰብ ጋር ኒቃቤን አውልቄም አልገናኝም ያለችው ፎዚያ በድሩ በቤት ሰራተኝነት እየሰራችበት ካለበት ቤት ወጥታ ነበረም። በጁምዓ እንደወጣች ተያዘች። እህቷ ትናገራለች።
ልጅቷ ክፍለ ሀገር ነበር የምትኖረው። ክፍለ ሀገር ትኖራለች። እኔ እዚህ አዲስ አበባ ነው የምኖረው። ከክፍለ ሀገር ከመጣች እኔ ጋር አልመጣችም። ቀጥታ ሰው ቤት ነው ገብታ የምትሰራው። ከልጅቷ ጅሙዓም ትስገድ ምን ትስገድ እኔ ስትታሰር ብቻ ነው በዚህ ጉዳይ እንደምትሰግድ ያወቀ። እንደዚህ በዚህ ንቃብም እንደለበሰች ሳላቅ ነው፣ እኔ አላወቅኩም። ብቻ ቤት ስትመጣ ነው ንቃብ ለብሳ ያየኋት። ብዙ ከኔ ጋር አልኖረችም። ገጠር ትኖር ነበር፣ ትማር ነበር። ከገጠር መጣች፣ ሰው ቤት መስራት ጀመረች። በቃ ከዛ እስር ቤት ገባች።
ጠበቃዋ አቶ ሙስጠፋም የሚነግሩን ነገር አለ።
ላይ ገብተን ስንወጣ ያስቀመጠችልኝም ይህንን ነው። ማለት ይቅርታ አልወጣም ስላችሁ በሌላ ምክንያት ሳይሆን ሂጃብ ላይ መብቴን እየጣሱ ባለበት ሁኔታ ላይ እኔ መውጣት እውቅና እንደመስጠት ነው የሚሆነው። ስለዚህ አልወጣም እንዳትቀየሙኝ የሚል ነው አቋም ገልጻልኝ። ከዛ በኋላ አግኝቻት አላውቅም እራሱ።
እቴዋ ሰልበሽ አደርሽው ሙሚኗ የተከበርሽው ሰብአዊ ክብርሽን አተሽ ደም እንባ ያንቆረቆርሽው ስልጡን ዘመን ላይ ተፈጥረሽ እግር ስር የተረገጥሽው የኑሮሽ አሻራ በሳ ላይ ፋቅ ወይ ላይ ነሳ ለጾታሽ መብት ተነፍጎ ለጥቅምሽ ነጋ ደግድጎ ለጎዳሽ ማረግ ፈልጎ ላትሰለጥኝ ተጠልፈሽ በሰለጠነ ተልፈሽ ሀፍረት ማረግሽን ተዘርፈሽ መብትሽ ለቆጨሽ ተገፈሽ ለምታሰሚው ውታ እርቃን አልሆንም ስሞታ አታድሙኝ ላልሽው አታጥኩኝ በእውቀት አክብሩኝ አትናቁኝ የሐዋ ዘር ነኝ እወቁኝ።
ለሂጃብ ሲባል የተከፈለ መስዋዕትነት። በእስር ላይ የምትገኘው ፎዚያ በድሩ በቃሊቲ ታስራ ትገኛለች። ፎዚያ በድሩ ያልተነገረላት ለዲኗ ስትል ከፍተኛ መስዋዕትነትን የከፈለች ናት።
ላይ ሰማይ አንቺን ተማጽኖ ለአንቺ ስል ጣልቃ ገብቼ የነቢን ሸሪዓ አንስቼ ካልዘራው ቀለም ረጭቼ ምን ልጠቅም ከእስላም ወጥቼ። እናማት የጠንክሪ ታገሺ ታሪክሽን ስሪ።
ፎዚያ በድሩ ከአንዋር መስጂድ በግፍ ከታሰረችበት ጊዜ አንስቶ ከፍተኛ ስቃይና እንግልት ደርሶባታል። ፎዚያ በድሩ ግን በአቋሟ የጸናች ናት። የመጣውን ሁሉ መስዋዕትነት እየተከፈለች በሂጃቧ በኒቃቧ ጉዳይ ያልተደራደረች ብርቱም። በአሁኑ ጊዜም በቃሊቲ ታስራ የምትገኘው ፎዚያ በድሩ ፈረችበት ከገጠር ትምህርቷን አቋርጧ በቤት ሰራተኝነት በአዲስ አበባ ውስጥ ተቀጥራ ትሰራ እንደነበረ እህቷ ትገልጻለች። ስለ እሷ አጠቃላይ ያለውን ነገር ንገሪኝ።
ከኛ እሷ ልጅቷ ክፍለ ሀገር ነበር የምትኖረው። ክፍለ ሀገር ትኖራለች። እኔ እዚህ አዲስ አበባ ነው የምኖረው። ከክፍለ ሀገር ከመጣች እኔ ጋር አልመጣችም። ቀጥታ ሰው ቤት ነው ገብታ የምትሰራው። ከልጅቷ ጅሙዓም ትስገድ ምን ትስገድ እኔ ስትታሰር ብቻ ነው በዚህ ጉዳይ እንደምትሰግድ ያወቀ። እንደዚህ በዚህ ንቃብም እንደለበሰች ሳላቅ ነው፣ እኔ አላወቅኩም። ብቻ ቤት ስትመጣ ነው ንቃብ ለብሳ ያየኋት። ብዙ ከኔ ጋር አልኖረችም። ገጠር ትኖር ነበር፣ ትማር ነበር። ከገጠር መጣች፣ ሰው ቤት መስራት ጀመረች። በቃ ከዛ እስር ቤት ገባች። ብዙም ከኔ አልተገናኘንም እና ጅሙዓ ላይ ትሄድ አትሂድ ከታሰረች በኋላ ነው ጅሙዓ ላይ ትሄድ ነበር የሚለውን እንኳን ያቺ የምትኖርባት የምታሰራ ሴትዮዋ በጣም አሮጊት ናት፣ አርጅተዋሉ። ስለዚህ እነሱም ጋር ሄደን information ም አላጣራንም። ብቻ ከመስጂድ በፊት ሄዳ ነበር፣ ከመስጂድ ስትወጣ ነው ተያዘችው የተባልነው እንጂ ከዚህ በፊት እሷ ምንም እኔ የማውቀው ነገር የለም።
ከዕለታት በአንድ ቀን አንዋር መስጂድን ለመስገድና ተቃውሞዋን ለማሰማት በሄደችበት ፎዚያ በድሩም በድንገት ታሰረች። ከቤት እንደወጣች ቀረች። በእስር ስትንገላታ ቆይታ በመጨረሻም ቃሊቲ በአሁኑ ጊዜ በእስር ላይ ትገኛለች። ፎዚያ በድሩ ኒቃቧን አውልቃ ከቤተሰቦቿ ጋርም ሆነ ከጠበቃ ጋርም ለመገናኘት አልፈለገችም። አሁን በኒቃቤ ጉዳይ በሂጃቤ ጉዳይ አልደራደርም ያለች ብርቱ ናት። እህቷም ትናገራለች።
እሷ በቃ እኛ ስንሄድ እሷ ናት ማትወጣለን፣ ሄደን እንጠይቃታለን። እሷ ተከፍታ አትወጣም። የታሰረችው በጣም ለብሳ ነው። በሱ ምክንያት ነው አንድ ላይ የታሰሩት። እሷ እኮ አልከፈትም ተከፍታ ስለማትወጣለን የምንፈልገው መልእክት ያው በሰዎች እንዲደርሳት ነው እንጂ በሌላ ነገር አይደለም። እሷ አትፈልግም። እሷ መውጣት ስለማትፈልግ ነው። እኛም አናስፈልግም።
ላይ ሰማይ አንቺን ተማጽኖ ለአንቺ ስል ጣልቃ ገብቼ የነቢን ሸሪዓ አንስቼ ካልዘራው ቀለም ረጭቼ ምን ልጠቅም ከእስላም ወጥቼ? እናማት የጠንክሪ ታገሺ ታሪክሽን ስሪ።
የምስኪን ወጣት ለዲኗ ስትል ለእምነቷ ስትል ከፍተኛ መስዋዕትነትን እየከፈለች ናት ፎዚያ በድሩ። ጠበቃዋም አቶ ሙስጠፋም እሷን ለማናገር ቢሞክርም ኒቃቤን አውልቄ ከማንም ጋር መገናኘት አልፈልግም፣ የኒቃቤን መውለቅ እውቅና መስጠትም አልሻም በማለት በአቋሟ እንደጸናችና ሊያገኛትም እንዳልቻለም አቶ ሙስጠፋም እንዲህ በማለት ይናገራል።
እሺ፣ አሁን ፎዚያን ያገኘኋትኝ ውሳኔ ከመሰጠቱ በፊት ላይ በቃሊቲ ማረሚያ ቤት ላይ አግኝቻት ነበረ። በተደጋጋሚ ፎዚያ ምንድነው ችሎት ላይ የምታነሳ የነበረው ከሂጃብ ጋር በተያዘ በተለይ ከኒቃብ ጋር በተያዘ ላይ ችሎትም አቅርበን እንትን ብለናል። ለዳኛ አሳስበን ነበረ። ዳኛዋ በወቅቱ እንዲሁም ደስ በሚል ሁኔታ ላይ ይህ ማለት ማንም እንዳይናገራት መብቷ እንዲጠበቅላት ብለው ነበረ ትዕዛዝ የሰጡት። ግን እታች ማረሚያ ቤት ላይ ሲወረድ አልተፈጸመም። ከዚህ በኋላ ግን ፎዚያ የወሰደችው እርምጃ ምንድነው? አንደኛ በሂጃብ ምክንያት ሂጃብን ከፍቼ በማናቸው መልኩ ለእይታ ተጋልጬ ጠበቃዬንም ይሁን ቤተሰቤንም ማግኘት አልፈልግም ነው። በዚህም እንዲሁም ለእኔ በግልጽ ውሳኔ ከመሰጠቱ በፊት ችሎት ላይ ገብተን ስንወጣ ያስቀመጠችልኝም ይህንን ነው። ማለት ይቅርታ አልወጣም ስላችሁ በሌላ ምክንያት ሳይሆን ሂጃብ ላይ መብቴን እየጣሱ ባለበት ሁኔታ ላይ እኔ መውጣት እውቅና እንደመስጠት ነው የሚሆነው። ስለዚህ አልወጣም እንዳትቀየሙኝ የሚል ነው አቋም ገልጻልኝ። ከዛ በኋላ አግኝቻት አላውቅም እራሱ።
በእርግጥም ፎዚያ በድሩ ለዲኗ ስትል ለኒቃቧ ስትል መስዋዕትነትን እየከፈለች እምቢኝ አሻፈረኝ ያለች ብርቱም ታጋይ ናት። ፎዚያ በድሩ ከቤት እንደወጣች በድንገት ከጁምዓ ዕለት ጀምሮም ቀርታለች። በአሁኑ ጊዜም በቃሊቲ ታስራ ትገኛለች። አልበገር ያለች በአቋሟ የጸናች ያልተነገረላት ጀግና ሱመያ ናት ፎዚያ በድሩ።
ተነሳ ወንድሜ ጠራች ሴቲቱ፣ ጀግና የጀግና እናት ያቺ ቆራጢቱ።
የኒቃቤ ጉዳይ የምደራደርበት አይደለም፣ የቀረ ይቀራል እንጂ ኒቃቤን አውልቄ ከማንም ጋር አልገናኝም ብላለች። ፍርድ ቤቱ መብቷ እንዲከበርላት በተደጋጋሚ ጊዜ ቢናገርም የቃሊቲ ማረሚያ ቤት አስተዳደር ግን የፎዚያ በድሩን መብቷን ሊያከብርላት አልቻለም።
አዎ፣ ትልቁ በእኔ ባለኝ መረጃና ከእሷ የሚያገኘው ይህን ነው። እንዲሁም በማረሚያ በኩል ላይ በሴቶች አስተዳደር በኩል ለማናገር ሞክዬ ነበር። ከኔ በተጨማሪ ደግሞ ድንገት ከኔ ጋር ወንድም ስለሆንኩ ከሚለው ወስጄ ሴት ጠበቃም እንድታይላት አድርገን ነበረ። ያኔ ለሴቷ ጠበቃ የሚሰጠቻት አቋም ይህንንም ነው ራሱ የኛ የስራ ባልደረባ ናት። እሷ የሚሰጠቻት መልስ ማለት ሂጃቡን ተከፍቼ አልወጣም እንዳትቀየሙኝ የሚል አቋም ያንጸባረቀችው ራሱ። በተለይ እነ ፈቲያ የሚባሉት ታራሚዎች ሳይወጡ በፊት ላይ እንደዛ ከዛ ወዲህ ወታለን ራሱ አታውቅም።
ማለት ፍርድ ቤቱ ግን በዚህ ጉዳይ ላይ ምንድን ነበር ያስተላለፈላት ውሳኔ? በዚህ ጉዳይ ላይ ምን ነበር ያስተላለፈላት ውሳኔ ፍርድ ቤቱ?
በወቅቱ ላይ እንዲሁም ዳኛዋ አንደኛ በግል እኔንም አናግራኝ ነበረ የነበሩት ዳኛ። ምክንያቱም አንደኛ ያው ድንገት እንዲሆነ
አሁንም ፎዚያ በድሩ በእስር ላይ ትገኛለች። በአቋሟም በጽናቷም እንደጎበዘች እንደበረታች ቤተሰቦቿን ከተገናኘች ደግሞ ወራት ተቆጥረዋል። ፎዚያ በድሩ ያልተነገረላት ለዲኗ ስትል መስዋዕትነትን እየከፈለች ጀግና ናት።
በይጃበሽ በይጃበሽ ኩሪ በእስልምና ደጊ በእስልምና ኑሪ፣ የአላህን ትእዛዝ ሳትጠራጠሪ፣ በተቅዋ ተሞልተሽ ለነፍስሽ ዱሪ። ወደ ጀነት መውጫ መሰላል ወደ አላህ ጎዳና በራሱ ይመራል። ሂጃብ ደግነት ነው የውስጥሽ ውበት፣ ምሽግ ነው ከጥቃት የምትድኝበት። አገሬ መብትሽን ድፍረት ረግጦት ክብርሽን ንቄት ገሽልጦት እርቃሽን ሰው ፊት ላትደፍሪ ቀለም ርቦሽ ስታድሪ እቴዋ እንዳያልፍ የለም ጥቂት ችለሽ ውደሪ። ባንድ አላህ ተወኩል ካለሽ መስገጃሽ ላይ ዱዓ አርገሽ ካንቺ ከልብሽ ከመጣ መብትሽ ጋር የሚቀናጣ አይጠፋም የኢማን ፈረስ አላህ ፊት ጋልቦ የሚያደርስ። የትግልሽ ፈትል ተፈትሎ አምሮብሽ በትዳር ውሎ ጫጫታ ወደሽ ላትርቂ ክብር አልባ ሆነሽ ላትወድቂ ሆታሽንም ሳትለቂ ከመስገጃሽ ጋር ዝለቂ። በደልሽን ብቻ ታስታውሺ ቻል አርጊው ነጋ አታልቅሺ። ፊትሽን ወደ አላህ ዙሪና በሰላትሽ ላይ ታገሺ። ዛሬ ወንድ ልጅ ጨከነ ሌት ተቀን ሴት ኳተነ እርቃሽን ፊቷ ሰጣሽ ለወድሽ ያስፈራራ ከሰው ስብና አስወጣሽ። ደፈረሽ ባህሪው መረረ ደፈረሽ ባህሪው መረረ። ታገሺ በትዕግስት ያልፋል ገላ መልክ አብሮ ይጠፋል የጀነት ማረግ ያጠፋል። ሙእሚናት ሙስሊማት ሁሉ ጀነት ሙሽራ ሲባሉ ሀብታምም ድሃ የሆኑት መሬት ላይ በአላህ ያመኑት። መስገጃቸው ላይ ታግሰው ከወንጀል ጠርተው የዳኑት ከመፍጠር በላይ ተፈጥረው ገላቸው በሩቅ ሲያበራ ነጫጭም ባለመስታወት ሉል መስለው የእንቁ ስራ ማንም ወንድ ላያገኛቸው ካልሆነ በእነሱ ምርጫ ዑረል አይን ከምትባለው ተፈጥረው ብዙ ብልጫ ከመስገጃቸው ያልዞሩ ያኔ ተከብረው ሲጠሩ እዚያ ነው ያንቺም አገሩ። እቴዋ እስኪ ሐቅ ይውጣ በጾታ መብት ረገጣ ደቁሶች ላይ ቀናጣ ከቀብርሽ አንቺን ያወጣ በትግል ደም ሕይወት ከፍሎ ያንቺን ነፃነት ያመጣ ከቁርአን ከሸሪዓ ውጪ ሕግ የለም ቀድሞ የመጣ። በሰለጠነው ዓለም ላይ ያለውን ክብር አልባ ኑሮ የእጅ አዙር የጾታ ጫና ህሊናሽ ይመልከት ዞሮ በንዴት ተስፋ ትቁረጪ አስተዊ አትበሳጪ። መስገጃሽ ላይ ታገሺ መስገጃሽ ላይ ታገሺ መስገጃሽ ላይ ታገሺ መስገጃሽ ላይ ታገሺ። በደልም ጫናም ባይጠፋሽ ሸሪዓ ጥለሽ አትሮጪ እንደነ ሐውለት በትግል ለራስሽ መብት ተነሺ። ወንድ የረሳውን ሸሪዓ ባላህ ስም ደግመሽ አድሺ። ከሴቶች የሰሩ በጎ ሲጠሩ ከፍ ተደርጎ ላቶኚ አንገት ሰባሪ አይኗን ያጠፋች ሙሽራ ተብለሽ እንዳትጠሪ ሂጃብ ውስጥ በኢማን ኑረሽ የጀነት ቤትሽን ስሪ የጀነት ቤትሽን ስሪ። ይኸው ነው ምክሬ አታልቅሽ ቴዋላ ፊት ቁሚ መስገጃሽ ላይ ታገሺ አንቺማ ትክፊ ለስልሺ መቼም ሰምተሽኝ አትረሺ። መስገጃሽ ላይ ታገሺ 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 መስገጃሽ ላይ ታገሺ።